እየተከታተላችሁ የምትገኙት የአልሕክማ መድረሳ የምርቃትና የመዝጊያ ፕሮግራማችን ነው። ቅድም እንደገለጽነው በዛሬ ፕሮግራማችን ለየት የሚያደርገው አልሕክማ መድረሳ ሲያስቀራቸው ከነበሩ ተማሪዎች መካከል ሁለት ተማሪዎችን ዛሬ በሂፍዝ ያስመርቃል። ለሁለቱም እንኳን ደስ አላችሁ እንላለን። በነዘርም ለሚመረቁት እንኳን ደስ አላችሁ ለማለት እንወዳለን። ትንሽ በቁርአን ዙሪያ አንዳንድ ነጥቦችን እናንሳና ወደ ቀጣይ ፕሮግራማችን የምናልፍ ነው የሚሆነው። እንደሚታወቀው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተለያዩ ተአምራቶችን ተሰጥተዋል። ከነሱ መካከል እጅግ በጣም ትልቁ ተአምር ቁርአን ነው። የተለያዩ ነቢያት ወደ ተለያዩ ህዝቦች ይላካሉ። ለሁሉም ነቢያት ተአምራትን ተሰጥተዋል፣ ከህዝቦቻቸው ጋር ሊሄድ የሚችል ማለት ነው። እና ለምሳሌ ብናነሳ ሙሳ ከህዝቡ ሊሄድ የሚችል ከሲሕር ጋር ተያይዞ ነበር ህዝቦቹ የሚታወቁት። በትርን ሰጠው። ዒሳም እንዲሁ ከሕክምና ጋር ተያይዞ የራሱ የሆነን ተአምር ተሰጥቶታል። እና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ የተላኩት ለዓለም በአጠቃላይ ነውና ለዓለም ሁሉ የሚበቃ የሆነ ቀጣይነት ያለው ተአምር አስፈላጊ ነበርና ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተአምረኛውን ቁርአን አላሁ ሱብሓነሁ ወተዓላ ሰጣቸው ማለት ነው።
ኢንሻአላህ لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። እንግዲህ ቁርአን ማንም ማንም ሊያስተባብለው፣ ሊያበላሸው፣ ሊያጠፋው የማይችል ትልቁ ተአምራችን ነው። እኛም ለዚህ ነው አላህ ሱብሓነሁ ወተዓላ ኡመቱ ኢቅራ ብሎ የጠራን ማለት ነው። ከዚህ ውስጥ ወንድሜ ከጠቀሳቸው ተአምራቶች ውስጥ የቁርአን ተአምር ብንጠቅሰው ብንጠቅሰው አያልቅም። ግን ከቁጥር አንጻር ቁርአን ላይ ካሉ ተአምራቶች ውስጥ በተወሰነ መልኩ አንድ ሁለቱን እጠቅስላችኋለሁ። በጣም እጅግ እጅግ ጥበበኛ ከመሆኑ የተነሳ ተቃራኒ የሆኑ ነገራቶችን አላህ ሱብሓነሁ ወተዓላ በቁርአን እኩል እኩል አድርጎ አስቀምጧቸዋል። ለምሳሌ ብንመለከት ወንድና ሴትን አላህ ሱብሓነሁ ወተዓላ በቁርአን እኩል 24 24 ጊዜ፣ ወንድን 24 ሴትን 24 ጊዜ ጠቅሷል። ዱንያና አኼራ ተቃራኒ የሆኑ ነገራቶች ናቸው። 115 ጊዜ በቁርአን ላይ ተጠቅሷል። መኖርና መሞት ወይም ሀያትና መማት የሚለውን 145 ጊዜ፣ 145 145 ጊዜ ሁለቱንም እኩል ጠቅሷቸዋል። ሌላኛው መላኢካና ሸይጣንን አላህ ሱብሓነሁ ወተዓላ በቁርአኑ 88 88 ጊዜ፣ ደስታና ሀዘንን አራት፣ ቀኝና ግራን ሶስት ጊዜ፣ ጀነትና ጀሃነም 77 ጊዜ፣ ኸይርና ሸርን 167 ጊዜ፣ ወንድምና እህትን የሚለው አራት ጊዜ፣ እምነትና ክህደትን እንዲሁም 17 ጊዜ እኩል እኩል ጠቅሷቸዋል ማለት ነው። አላህ ሱብሓነሁ ወተዓላ እንግዲህ ይህንን የመሰለ ታላቅ ተአምር ነው ለእኛ የሰጠን። በዚሁ አጋጣሚ ዛሬ ለምትመረቁ ሁለቱ ሑፋዞች ወንድም አቡዘር ሱልጣንና ወንድም ፉአድ ሁሴንን እንኳን ለዚህ ቀን በሰላም አበቃችሁ ለማለት እወዳለሁ።
እሺ፣ ከቁጥር ጋር ተያይዞ ቁርአን ውስጥ ያሉ ተአምራቶችን ነበር እያነሳ ያለው። እንዳለው ብዙ ተአምራቶች አሉ ቁርአን ላይ፣ ከፊዚክስ፣ ከኬሚስትሪ፣ የተለያዩ ስነ ተዋልዶ፣ የተለያዩ ነገራቶች ብዙ ተአምራቶችን አጭቆ የያዘ ነው ቁርአን። ከቁጥር ጋር ተያይዞ ያሉትን ብቻ ነው እያነሳን ያለ ነው። ከዛ ጋር ተያይዞ ያሉትን ትንሽ ለመጨመር ያክል እንደሚታወቀው በአመት ውስጥ 12 ወራት ነው ያሉት። በአመት ውስጥ 12 ወራት አሉ። ቁርአን ውስጥም ወር የሚለው ቃል የተጠቀሰው 12 ጊዜ ነው። 12 ጊዜ ወር የሚለው ቃል ቁርአን ውስጥ ተጠቅሷል። እንዲሁም ደግሞ በአንድ ወር ውስጥ 30 ቀናት ነው የሚገኙት። በአንድ ወር 30 ቀናት አሉ። በቁርአን ውስጥም ቀን የሚለው፣ አያም የሚለው 30 ጊዜ ተጠቅሷል። ቀናት የሚሉት በቁርአን ውስጥ 30 ጊዜ ተጠቅሷል። እንዲሁም እናንሳ ከተባለ አሁንም በቀን ውስጥ የምንሰግዳቸው አምስት ወቅት ሰላቶች አሉ። እነዚህ አምስት ወቅት ሰላቶች በቁርአን ውስጥ አምስት ጊዜ ነው የተጠቀሰው ሰላት የሚለው ቃል። እንዲሁም ስገዱ የሚለው ቃል የተጠቀሰው በቁርአን ውስጥ 17 ጊዜ ነው። ይህም በእኛ በቀን ውስጥ የምንሰግዳቸው ረካዎች ብዛትም ልክ እንደዚሁ 17 ነው ማለት ነው። ከቁጥር ጋር ተያይዞ የተለያዩ ተአምራቶች አሉ። ምናልባት ሙሉውን እንዘርዝር ብንል ሰዓት ላይበቃን ይችላል። አንድ ሁለቱን ጨምሬ ግን ወደ ቀጣይ ፕሮግራማችን የምናልፍ ነው የሚሆነው። እንደሚታወቀው የሰው ልጅ 46 ክሮሞዞም አሉት፣ 23 pair ማለት ነው። እና ንቦች ደግሞ ያላቸው ክሮሞዞም 16 ነው። የንቦች ክሮሞዞም ብዛት 16 ነው። እና ቁርአን ውስጥ በንብ የተጠቀሰው ሱራ የሚገኘው፣ ሱረቱ ነህል የሚገኘው 16ኛው ሱራ ላይ ነው። በተርታ ስንሄድ 16ኛው ሱራ ላይ ሱረቱ ነህልን እናገኛለን። ይህም የንቦችንም ክሮሞዞም በምንቆጥርበት ጊዜ 16 ክሮሞዞም ነው ያላቸው። እንዲሁም ደግሞ ወጀዐልናኩም ኡመተን ወሰጣ የሚለው፣ መካከለኛ ህዝብ አደረግናችሁ የሚለው የቁርአን አያ በሱረቱል በቀራ መካከለኛው አያ ላይ ነው የተጠቀሰውና ከቁጥር ጋር ተያይዞ የተለያዩ ተአምራቶች አሉት የሚለውን ለማንሳት ያክል ነው። አሁንም እየተከታተላችሁ የምትገኙት የአልሕክማ መድረሳ የመዝጊያና የምረቃ ፕሮግራማችንን ነው። ከፕሮግራማችን ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቀጥታ ወደ ቀጣይ ፕሮግራማችን የምናመራ ነው።
ኢንሻአላህ ዛሬ ለየት ለየት ያሉ ፕሮግራሞችን ይዘናል። መድረኩን ደመቅ ሞቅ የምናደርገው በዚህ በመድረሳ ተማሪዎች ነው። አሁን አንድ የመድረሳውን ተማሪ ጋብዛለሁ። ግጥም ታቀርብልናለች እህት ነዲራ፣ ወደ መድረክ ተፈደሊ።
እሺ፣ እህት ነዲራን ወደ መድረክ እንጋብዛለን። እሷም ከቁርአን ጋር ተያይዞ ነው ግጥሙን የምታቀርብልን እህት ነዲራ።
እህት ነዲራ እስክትመጣ ያው እንግዲህ ተዓጅባችሁ አልቀረምና አንድ ልጨምርላችሁ። በጋ፣ በልግ፣ ክረምት፣ ጸደይ እንዲሁም በወር ውስጥ የምናውቃቸው አራቱ ጊዜያቶችን በቁርአን ላይ የተጠቀሱ እንዲሁም አራት ጊዜ ነው። እህት ነዲራ መታለች። ፕሮግራም
የግጥሜ ርዕስ ቁርአን። ሀያል አስተማሪ እጅግ ውብና ድንቅ፣ ከጉድለት የጠራ የሰው ልጆች መልህቅ፣ የእውነት ታማኙ ጅብሪል ያወረደው፣ ለእኛ ሐቢቡና በቃል ያስረከበው፣ ኢቅራዕ ብሎ አምጥቶ ማንበብ ያስተማረን፣ ከሳይንስም በፊት እውቀት ያስጨበጠን፣ ግድ ይለናል እኛ እንድንመራበት፣ ህግጋቱን ሁላ እንድንሰራበት። በምድር ላይ ያሉ ቅዱስ መጽሐፋን እስኪ የትኛው ነው ሚለካ ከቁርአን? የጌታው ጥበቃ ቃል የተገባለት፣ ከብርዛት ሆነ ጨርሶ ከመጥፋት፣ አንቀጾቹን ሙሉ እንዳደረጋቸው የትኛውም ደፋር ችሎ ሳይነካቸው። ያኔ በዚያ ዘመን የቁራይሾች እውቀት እጅግ ሊቅ ነበር በስነ ጽሁፍ ብቃት። ግን አቅቷቸው አንድ ምዕራፍ ማምጣት ቁርአን የሚመዝን የሚያወዳድሩት ከምን እንደሚሉት ግራ ቢገባቸው ሶስተኛ ሰዋሰው ደግሞ አሰየማቸው። ቃላቱ እጅግ ምርጥ ውብና ያማረ፣ ጣዕሙ የማያልቅ እየተንቆረቆረ፣ ዋ የቁርአን ለዛ ምንኛ አማረ። እድለኞች ነን የዚህ ትውልድ ልጆች፣ የቁርአን ተማሪ በቁርአን ተዳኞች፣ ዘመን የሚሻገር ጊዜ የማይሽረው ቁርአን ማለት ለኛ ትልቁ ታምር ነው። ልንጠቀምበት ሰምተን ልናሰማው የቁርአን ትውልዶች የኛ ግዴታ ነው። የነብዩ እመቶች የኛ ግዴታ ነው። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
يعرج إليه في يوم كان مقداره 1000 سنة، كان مقداره 1000 سنة مما تعدون. ذلك عالم الغيب والشهادة العزيز الرحيم. الذي أحسن كل شيء خلقه وبدأ خلق الإنسان من طين ثم جعل نسله من سلالة من ماء مهين ثم سواه ونفخ فيه من روحه وجعل لكم السمع والأبصار والأفئدة قليلا ما تشكرون. وقالوا أإذا ضللنا في الأرض أإنا لفي خلق جديد بل هم بلقاء ربهم كافرون. قل يتوفاكم ملك الموت الذي وكل بكم، ملك الموت الذي وكل بكم ثم إلى ربكم ترجعون. صدق الله العظيم.
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ተክቢራ ይገባቸዋል። አላሁ አክበር። እንደዚህ ድንቅ አስደናቂ የሆኑ ተማሪዎችን አልሂክማ እያፈራ ይገኛል። ከዚህ በተጨማሪ ሌሎችም ተማሪዎች አሉ።
አርፍዳችሁ ምናልባት እዚህ ለተገኛችሁ ወይም ፕሮግራማችንን ለዘነጋችሁ ካላችሁ ይህ የአልሂክማ መድረሳ የመሸኛ የመዝጊያ ፕሮግራማችን ነው። በዛሬ ፕሮግራማችን ላይ ሁለት ለየት ያሉ ሕፋዝ ተማሪዎችን በውስጣችን ይዘን እንዲሁም ሌሎች በነዘር የጨረሱ ተማሪዎችን በመካከላችን ይገኛሉ። ለወላጆችና እንዲሁም ለተመራቂ ተማሪዎች እንኳን ለዚህ ቀን አበቃችሁ፣ እንኳን ደስ አላችሁ ለማለት እወዳለሁ። ወደ ቀጣይ ፕሮግራሜ አመራችኋለሁ። በቀጣይ ፕሮግራም ልጅህን ቁርአን አስተምረው፣ ቁርአን ሁሉን ነገር ያስተምርልሃል። ጥበበኛው የአልሂክማ መድረሳ ተማሪዎች አንዱ የሆነችው እህት ራህመት ትመጣና ያላትን ፕሮግራም ታቀርብልናለች። እህት ራህመትን ወደ መድረክ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የግጥሜ ርዕስ ሙስሊሞች ተብለን። ቀኑ ቀን ባይመስል ነግሶበት ጨለማ፣ የእውነት ሰው ጠፍቶ ከሰው የሚስማማ፣ ዋ ባይ ብቻ ሆነን ዋይታ ሰሚ ጠፍቶ፣ የልባችን ክፋት ጥቀርሻ ቀርሽቶ፣ በመዋደዳችን ሸረሪት አድርቶ፣ ሁሉም የየራሱን ቁስል ሲያስተምም ሰው ጠፍቶ ነበረ ለኡማ የሚያልም። በክፍቱ በራችን ተኩላ ተመላልሶ ጨርሶን ነበረ ቤታችንን ምሶ፣ ጨርሶን ነበረ አጥራችንን ጥሶ። ዘርም ቀለማችን ጎሳችን ቢለያይ የአላህ ጥበብ ነው የተሰጠን ከላይ። እኛ አላገኘንም ከዑለሞቻችን ሰው በሀሳብ እንጂ በዘሩ ሲቃረን። ታዲያ እንዴት ሆኖ እረ በምን ታምር የተገላቢጦሽ ይሁን የኛ ነገር። አዳም ሆኖ አባታችን፣ ቁርአን ሆኖ መመሪያችን፣ ታዲያ እንዴት ተለያየን? ይብቃ በቃ የኋሊት መባዘኑ፣ ላይመለስ በከንቱ መብከንከኑ። አንድ ነን እንጂ አንድ አይነት አይደለን። ብዙ ነው ፈርጁ ያስተሳሰባችን፣ አስታራቂው ግና እስላም ነው ስማችን። አይኖርም ከእንግዲህ በቃ አሻፈረኝ፣ ለልዩነት ጎጆ መስራትም ታከተኝ። ጎረቤት ያለውን ወንድሜን ወንድሜ፣ ጎረቤት ያለችው እህቴን እህቴ ብለሽ ጩሂ አለኝ። የሰላሙን አየር መንፈስ ሲጀምር ወጥሩ ይዞታል የኢስላምን ነገር። ደስ አለኝ ዘንድሮ ሲወራ ስለኛ፣ የሚያስታርቀን ሲመጣልን ዳኛ። ዳግም ላንለያይ ቃል ተገባብተን ስንተቃቀፍ ብስራት አሰምተን በኢስላም መንገድ በአንድ ላይ ቁመን የተቃቃርንበት ቁርሾአችንን ትተን በእውነተኛ መውደድ በአንድነት ጸንተን በአንድ መጠሪያ ሙስሊሞች ተብለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። በመጨረሻም በአልሂክማ መድረሳ በነዘር በሂፍዝ ለተመረቃችሁ እንዲሁም ለወላጆቻችን እንኳን አደረሳችሁ፣ እንኳን ደስ አላችሁ። አመት ሙሉ አስቀርተው እዚህ ላደረሱ ለኡስታዝ አመት አላህ እንዲሁም ለኡስታዝ ሙዓዝ እጅግ በአላህ ስም እናመሰግናለን።
እኛም እጅግ አድርገን እናመሰግናለን። እኛም በድጋሚ ዛሬ ለምትመረቁ ተማሪዎች ለሁለቱም እንኳን ደስ አላችሁ ለማለት እንወዳለን። በቀጣይ ፕሮግራማችንም ከነሱ ጋር ቆይታ የምናደርግበት ፕሮግራም ነው የሚሆነው። እንደሚታወቀው ቅድምም እንደነገርናችሁ ከ11 ዓመቱን ሲቀሩ የነበሩ 11 ዓመት አልሂክማ መድረሳ ተማሪዎችን ሲያስቀራ ነበር። ከነዚህም ካስቀራቸው ተማሪዎች መካከል ሁለት ተማሪዎችን ሒፍዝ ሙሉ ለሙሉ 30 ጁዝ ማስጨረስ ችሏል፣ ማስሐፈዝ ችሏል ማለት ነው። በዛሬው ዕለትም ሁለቱን ተማሪዎች የምናስመርቅ ነው የሚሆነው። ቀጣይ ፕሮግራማችንም ከነሱ ጋር በተያያዘ ይሆናል። በነገራችን ላይ ቂራቱ የሚሰጠው ከትምህርት ጋር ተያይዞ ነው። ማለት እዛ የሚቀሩ ተማሪዎች ትምህርት የሚማሩ ተማሪዎች ናቸው። ከትምህርት ተመልሰው ነው ወደ ቂራት የሚሄዱት እና አንድ ላይ ማድረግ ትንሽ ከበድ ይላል። ቁርአኑንም ትምህርቱንም አንድ ላይ ማስኬድ ትንሽ ከበድ ይላል። ነገር ግን ሁለቱንም አንድ ላይ አስኪደው የተመረቁ ተማሪዎችን ነው፣ የሐፈዙ ተማሪዎችን ነው ዛሬ የምናስመርቀው። ቀጥታ እነሱን እንጋብዝ መሰለኝ።
በቀጣይ ፕሮግራማችን ያው እነሱ በዋነኝነት ተመራቂዎች እነሱ ናቸው፣ ይገባቸዋል ብዬ አስባለሁኝ። ሼህ ፉአድ ሁሴን እና ሼህ አቡዘር ሱልጣን፣ ቁርአን ትልቅ ሰው ያደርጋል፣ ይገባቸዋል። ሁለታችሁም ወደ መድረክ እንድትመጡ በአላህ ስም እንጋብዛለን። አላሁ አክበር፣ አላሁ አክበር። በአልሂክማ መድረሳ በተከታታይ ዓመታት ሲቀሩ የነበሩ እንዲሁም 30 ጁዝ ሙሉ በሙሉ ሐፍዘው በመድረሳችን የመጀመሪያ ሁፋዞች እነዚህ ናቸው። ተክቢራ ይገባቸዋል። አላሁ አክበር፣ አላሁ አክበር። ከእነሱ ጋር የተወሰነ ቆይታ እናደርጋለን። እሺ፣ ስማቸው በተደጋጋሚ የተጠራ ይመስለኛል። ከስማቸው ከጥያቄ ሲጀምር ያው ስማቸውን ነው የምናስቀድመው። ስማቸውን ያስተዋውቁልናል። እንዲሁም በተያያዘ መልኩ የቂርአት ጊዜያቸው እንዴት እንደነበረ አጠር አጠር አድርገው ወንድም ሼክ ፉአድ ይጀምራል።
ሰላም አለይኩም ወረህመቱላሂ ወበረካቱ። ያው ስሜ ፉአድ ሁሴን ይባላል። የቂራአት ሁኔታው አሪፍ ነበር። ብዙ challenge ኦች ይገጥማሉ ወይም ችግሮች ይገጥማሉ፣ ግን በሰብር አልሐምዱሊላህ ለዚህ በቅተናል።
ያው ቢስሚላህ፣ እዚህ ቦታ ስንደርስ ብዙ ችግሮች አጋጥመውናል። ያው ከዚህም በመቀጠል ብዙ ነገሮች እናሳልፋለን ብለን እናስባለን። ለኡስታዞችም ለወላጆችም እንዲሁም ለተማሪዎችም እንኳን ደስ አላችሁ ማለት እፈልጋለሁ።
እሺ፣ በመቀጠልም ያው እንደነገርናችሁ ሁለቱም ተማሪዎች ናቸው። አቡዘር ወደ 10ኛ ክፍል ነው። እሱ ዘንድሮ ሚኒስትሪ ተፈታኝ ነበር። ከትምህርት ጋር ነው አንድ ላይ ቂራቱንም ሲያስኬዱ የነበረው። ከትምህርት ጋር አንድ ላይ ሁለቱን አብሮ ማስኬድ እንዴት ነበር? ይከብድ ነበር? አብዛኛው ጊዜ ግን ማህበረሰቡ ላይ ያለ አንድ እንትን አለ፣ ትምህርትና ቁርአን አንድ ላይ በጣም ይከብዳል ብሎ ያስባልና ሁለቱን አብሮ አስኪዶ መመረቅ መሐፈዝ ይከብዳል ብሎ ያስባሉና እንዴት ነበር ከትምህርት ጋር እንዴት ስታስኬዱት ነበር? ከአቡዘር እንጀምር።
ያው ሊከብድ ይችላል ምናልባት፣ ግን ያው ብዙ ነገሮችን አሳልፈናል። አሁንም ቢሆን ያው እስከ 9 ሰዓት ባለው ትምህርታችንን እንከታተል ነበር። ከዛ በኋላ ከአስር በኋላ ደግሞ ቁርአን ቤት ነበር የምንቀራው እና ያ ደግሞ እንደ ተገመተው ብዙም አስቸጋሪ አልነበረም። አልሐምዱሊላህ።
ከትምህርት ጋር ይጋጫል፣ ግን የትምህርቱን ሰዓት የቁርአኑንም ሰዓት ፕሮግራም በመስጠት አንድ ላይ በማካሄድ ነው እንጂ ይጋጫል ፕሮግራም ካጋጨው።
እሺ፣ ወንድም አብዘርና ወንድም ፉአድ በወልቂጤ ከተማዎች ላይ በኢማምነትም እንደዚሁ ተራዊህ ሲያሰግዱ ሲያገለግሉም ቆይተዋል። ይህ ሁኔታ እንዴት ነበር? ኢማምነት ጊዜያችሁ ምን ይመስላል የሚለውን ከወንድም ፉአድ ጀምረን እንድትገልጹ ነው።
አሪፍ ነበር።
ያው እኔ አላሰገድኩም፣ እሱ ነው ያሰገደው።
እሺ፣ የተወሰነ አክል ያው ሁፋዞች ናቸው። ዛሬ በትልቅ አጀብ ነው እነሱን የምናስመርቃቸው። የተሰማቸው ስሜት በአጠቃላይ በመሐፈዛቸው እንዲሁም ስለ ፕሮግራሙ ከቤተሰባቸው አንጻር የተሰማቸውን ስሜት አጠር አጠር አድርገው ያቀርቡልንና ከሐፈዙት ነገር የተወሰነ ቀንጨብ አድርገው ያሰሙናል። ወንድም አቡዘር።
أعوذ بالله من الشيطان الرجيم. ألم تر أن الله يسجد له من في السماوات ومن في الأرض، من في السماوات ومن في الأرض والشمس والقمر والنجوم والجبال، والشمس والقمر والنجوم والجبال والشجر والدواب وكثير من الناس ومن يهن الله فما له من مكرم إن الله يفعل ما يشاء. هذان خصمان اختصموا في ربهم فالذين كفروا قطعت لهم ثياب من نار يصب من فوقهم يصب من فوق رؤوسهم الحميم. يصهر به ما في بطونهم والجلود. مقامع من حديد. كلما أرادوا أن يخرجوا منها من غم أعيدوا فيها وقيل لهم ذوقوا عذاب النار الذي كنتم بها تكذبون. إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار يحلون فيها من أساور من ذهب ولؤلؤا ولباسهم فيها حرير. وهدوا إلى الطيب من القول وهدوا إلى صراط الحميد. إن الذين كفروا ويصدون عن سبيل الله والمسجد الحرام الذي جعلناه للناس سواء العاكف فيه والباد ومن يرد فيه بإلحاد بظلم نذقه من عذاب أليم. وإذ بوأنا لإبراهيم مكان البيت ألا تشرك بي شيئا وطهر بيتي للطائفين والقائمين والركع السجود. ذلك ومن يعظم حرمات الله فهو خير له عند ربه. وأحلت لكم الأنعام إلا ما يتلى عليكم فاجتنبوا الرجس من الأوثان واجتنبوا قول الزور.
እሺ፣ እኔ እዚህ ደረጃ ስደርስ ከተሰማኝ ነገሮች መካከል መጀመሪያ አልሐምዱሊላህ ከሁሉም በፊት አላህን ማመስገን እፈልጋለሁ። በቀጣይ ለወላጆቼ እንዲሁም ለኡስታዜና መድረሳውንም ላቋቋመችው ለኡስታዝ አመተላ ላመሰግን እወዳለሁ እና በጣም ደስ ብሎኛል። የበለጠ ደስታ የሚሰማው ደግሞ መሐፈዙ ሳይሆን በሐፈዝ ነው ስንጠቀም ነው እና ወላጆችም በሐፈዝ ነው እንድንጠቀም ዱዓ አድርጉልን ነው የምለው።
أعوذ بالله من الشيطان الرجيم. كل الطعام كان حلا لبني إسرائيل إلا ما حرم إسرائيل على نفسه من قبل أن تنزل التوراة. قل فأتوا بالتوراة فاتلوها إن كنتم صادقين. فمن افترى على الله الكذب من بعد ذلك فأولئك هم الظالمون. قل صدق الله فاتبعوا ملة إبراهيم حنيفا وما كان من المشركين. إن أول بيت وضع للناس للذي ببكة مباركا وهدى للعالمين. فيه آيات بينات مقام ومن دخله كان آمنا. ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين. قل يا أهل الكتاب لم تكفرون بآيات الله والله شهيد على ما تعملون. قل يا أهل الكتاب لم تصدون عن سبيل الله من آمن تبغونها عوجا وأنتم شهداء وما الله بغافل عما تعملون. يا أيها الذين آمنوا إن تطيعوا فريقا من الذين أوتوا الكتاب يردوكم بعد إيمانكم كافرين. وكيف تكفرون وأنتم تتلى عليكم آيات الله وفيكم رسوله ومن يعتصم بالله فقد هدي إلى صراط مستقيم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها. كذلك يبين الله لكم آياته لعلكم تهتدون.
አላሁ አክበር፣ አላሁ አክበር፣ ሁለቱም ተማሪዎች ከቀሩት 604 ሰፍሓዎች መካከል አንድ ሁለት ሰፍሓውን አሰምተውናል።
አላሁ አክበር።
እጅግ እጅግ አድርገን እናመሰግናለን። እነሱን ወደ መድረክ ከመሸኘታችን በፊት የተዘጋጀላቸው ስጦታ አለ። ያንን ስጦታ የምንሰጣቸው ይሆናል። ስጦታውንም የሚሰጡልን የተመራቂ ተማሪዎች አያት የሆኑት ኡስታዝ ቃሲም ናቸው።
የተመራቂ ተማሪዎች አያት፣ ምናልባት አስተውላችሁ ከሆነ ቅድም ስታመሰግን ከአመተላህ ከኡስታዝ አመተላህ ጎን ለጎን ሲያስቀሩ ያሉ የወልቂጤ የኡስታዝ ቃሲም መድረሳ ተማሪዎች አንዱ የሆነው ኡስታዝ ሙዓዝ አለ። ኡስታዝ ሙዓዝ ኡስታዝ ቃሲም ጋር ነው የቀረው። ኡስታዝ ሌሎቹ ደግሞ እነ ፉአድ ደግሞ የኡስታዝ የልጃቸው ልጅ ይሆናል። እኛ ደግሞ የኡስታዝ ልጆች በመሆናችን ኩራት ይሰማናል። ኡስታዛችንን ወደ መድረክ እንዲመጡ በአላህ ስም እንጋብዛለን። ወደ መድረክ ፈተፈደሉ።
እሺ፣ ኡስታዛችን ወደ መድረክ መጥተው የተዘጋጀላቸውን ስጦታ የሚያበረክቱልን ይሆናል። አላሁ አክበር፣ አላሁ አክበር፣
አላሁ አክበር።
እሺ፣ በመጀመሪያ በቀኝ የሚገኘው የሒፍዝ ተማሪ አቡዘር ሱልጣን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ሁለተኛው ዛሬ በሒፍዝ የተመረቀው ተማሪ ፉዓድ ሁሴን። አላሁ አክበር፣
አላሁ አክበር፣
አላሁ አክበር፣
አላሁ አክበር።
እሺ፣ ኡስታዛችን ሽልማቱን ስለሰጡልን እጅግ አድርገን እናመሰግናለን። በክብር ወደ ቦታቸው እንሸኛለን። ሁለቱ ሒፍዝ ተማሪዎችም እዚህ ድረስ መጥተው ለቃለ መጠይቁ ፈቃደኛ ስለሆኑና ቃለ መጠይቅ ስላደረጉልን እጅግ አድርገን እናመሰግናለን። ሁለቱንም በክብር ወደ ቦታቸው እንሸኛለን።
አላሁ አክበር፣ አላሁ አክበር። ከዛ በፊት ግን አንድ ያው መሟላት አለበት ብዬ የማስበው ነገር አለ። ይህንን ደረጃ ለመድረስ ከጎናቸው ሲለፉና ሲጥሩ ያቆዩአቸው ወላጆቻቸው አሉ። እነሱ መጥተው የተሰማቸውን ስሜት ብቻ በአጭሩ እንዲገልጹልን የተማሪዎቹ ወላጅ አባት ወደ መድረክ መልእክታቸውን ብቻ እንዲያስተላልፉ እንጋብዛለን።
እሺ፣ የተማሪ አቡዘርና የተማሪ ፉአድ ወላጆችን ወደ መድረክ እንጋብዛለን። ምን እንደተሰማቸው በልጆቻቸው እዚህ ደረጃ ላይ መድረስ ምን እንደተሰማቸው የተሰማቸውን ይገልጹልናል ማለት ነው።
ብስሚላህ። እነኚህ ልጆች በመመረቃቸው ውስጣችን እጅግ በጣም ደስታ ተሰምቶናል። መጀመሪያ ሙስሊም ያደረገን አላህ ምስጋና አቀርባለሁኝ። በመቀጠልም ለኡስታዞቹ እንዲሁም ደግሞ ለመድረሳው መስራች የሆነችው አመት አላህ ጀዛዋን አላህ የኸይር ጀዛ እንዲከፍላት ሁላችሁም ዱዓ አድርጉላት። እኔም ደግሞ እነኚህ ልጆች በመመረቃቸው ተመርቆም ልክ የልጅ ልጅ እንደተባሉት አሁንም የልጅ ልጅ እንዲያፈሩ አደራ እላለሁኝ። አልሐምዱሊላህ፣ ልጄ ፉአድ ሁሴንና እንዲሁም አቡዘር በሂፍዝ በመመረቃቸው እጅግ በጣም ደስ ብሎኛል። አላህ